يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ረቡዕ ሻዕባን 30 1439 ክፍል 7 ነቢዩና ረመዳን የሚለው ትምህርታችን። ዛሬ በአላህ ፈቃድ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ላይ በጥቅሉ የነበራቸው አሕዋል ሁኔታቸው ምን ይመስል እንደነበረ የምናይበት ትምህርት ሲሆን ራሳችን ልንመዝንበት የሚገባ የነቢን ዓለይሂ ሰላቱ ወሰላም ምንነት ይበልጥ አጉልተው የሚያሳዩ የተለያዩ ነጥቦችን አጠር ባለ መልኩ የምንጠቁምበት ትምህርት ይሆናል። ነቢዩ ሰላቱ ወሰላም በሁሉም ነገር አርአያችን ናቸው። ሁሌም ነቢዩ ጋር ዓለይሂ ሰላቱ ወሰላም ይታዩ ከነበሩ ረመዳንም ላይ ቢሆን ካልተቀየሩ ስነ ምግባሮቻቸው መሃል አንዱ መተናነስና ራሳቸውን ዝቅ ማድረጋቸው፣ እንደዚሁ ደግሞ አዱንያን ቸላ ማለታቸው ነው። ራስን ዝቅ ማድረግ የትልቅነት ምልክት ነው። አላህን ተባረከ ወተዓላ የማወቅና የማላቅ መገለጫም። ኩራት የአላህ ተባረከ ወተዓላ ሐቅ ነው። አላህ ሐቁ ላይ የሚጋራውን ሰው አይፈልግም። አላህን ባወቅን ቁጥር ራሳችንን ዝቅ እናደርጋለን። አላህና ባህሪዎቹን ስሞቹን የማያቅ ሰው ሁሌም ራሱን ከፍ እንዳደረገ ይኖራል። እነሆ ከማንም በላይ አላህን የሚያውቁት ነቢ ዓለይሂ ሰላቱ ወሰላም የዱንያ ህይወታቸው ላይ ከመለያቸው መሃል አንዱ ራሳቸውን ዝቅ ያደርጉ ነበር። ዱንያ ላይ ያሉ ብልጭልጭ ነገሮችን ቸላ ይሉ ነበር። ነቢ ዓለይሂ ሰላቱ ወሰላም ለአላህም ለሰው ልጆችም ይተናነሱ እንደነበረ፣ ለአዱንያ ብዙም ቦታ ይሰጡ እንዳልነበረ ከሚያሳዩ ነገሮች አንዱ ከዘንባባ ቅጠል የተሰራ ሰሌን ላይ ነበር የሚሰግዱት። ሲተኙም እሱ ላይ ተኝተው ሰውነታቸው ላይ ሰንበርና ምልክት አውጥቶ እንደነበረም ሐዲስ ላይ ተነግሯል። ኢማም አቡ ዳውድ ረሒመሁላህ ተዓላ በዘገቡት ሐዲስ ላይ እናታችን አይሻ ረዲየላሁ ዐንሃ መስጂድ ላይ ሰዎች ለየብቻቸው ተነጣጥለው ይሰግዱ ነበረ ረመዳን ላይ። ነቢዩ ዓለይሂ ሰላቱ ወሰላም ከዘንባባ ቅጠል የተሰራ ሰሌን እንዳነጥፍላቸው ጠይቀውኝ ነቢም ዓለይሂ ሰላቱ ወሰላም ሶላታቸውን ሰገዱ ብላለች። ኢዕቲካፍ በሚገቡበት ጊዜም ከቴምር ቅጠል የተሰራ መጠለያ ስር ሆነው ከሌሎች ተጋርደው ዒባዳ ያደርጉ እንደነበረ ተነግሯል። የሰው ልጆች ምርጥ የላይኛውን ዓለም የጎበኙ ከሰባት ሰማይ በላይ ወጥተው የመጡት ነቢዩ ዓለይሂ ሰላቱ ወሰላም ሰሌን ላይ ይቀመጡ ነበር። ሰሌን ላይ ይሰግዱ ነበር። ከቴምር ዛፍና እንጨት የተሰራ ድንኳን ውስጥ ሆነው መጠለያ ውስጥ ሆነው ዒባዳ ያደርጉ ነበር። የነቢያት መደምደሚያ ነኝ፣ የሰዎች ሁሉ አለቃ ነኝ፣ መሪ ነኝ ብለው አንድም ቀን ኮርተው አያውቁም።
መዲና እስካሉ ድረስ ይሰግዱበትና ይኖሩበት የነበረው መስጂዳቸውም ዝናብን ሁሉ መከላከል የማይችል ነበር። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁማ ነቢዩ ዓለይሂ ሰላቱ ወሰላም ሶላተል ፈጅር አሰግደው ወደኛ ዞር ሲሉ ስጁድ ያደረጉበት ግንባራቸው በውሃና በጭቃ ተሞልቶ ነበር ብለዋል። ዛሬ ሰዎች በአዱንያ ፍቅር ተውጠው ልባቸውን ተቆጣጥረው ሐሳባቸው ሁሉ ያማረ ቤት ላይ መኖር፣ ያማረ ቤት መስራት፣ ያማረ ልብስ መልበስ፣ የሚያምር መኪና መንዳት ሆኗል። አኺራን ሳያስረሳን ይሄን ብናደርግ ምንም ማለት አይደል። ነገር ግን ቀልባችንን መሽጉል እያደረገ ምናልባትም ይሄን ለማግኘት ዲኑ የማይፈቅደውን ነገር እያደረጉ ዋጅብን እየተዉ ሐራምን እየተዳፈሩ ከሆነ የከሳራ ምልክት ነው። ጋራዎችን ወርቅ እናድርግልህ ንጉስ ሆነህ ኑር ሲላቸው ነቢዩን ሰላቱ ወሰላም አልፈልግም፣ ሳገኝ በልቼ አመስግኜ ሳጣ ታግሼ መኖር ፈልጋለሁ ብለዋል። ስላጡ መታገስ፣ ስላጡ ዱንያን ቸላ ማለት፣ ማግኘት እየቻሉ ዱንያ ራሷ እየፈለገች እሷን ንቆ እንደመተው አላህ ዘንድ ተባረከ ወተዓላ ትልቅ ደረጃ አያሰጥም። ካጣ ሁሉም ይሰበራል። ዱንያ ከዙሪያው ከባው ና ወደኔ ያለችው ግን አስተዋይና የዱንያ ምንነት ያወቀ ሰው እንጂ ጀርባውን ሰጥቷት አይሄድም። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ቸላ ይሉ እንደነበረ ለአላህም ለሰዎች የሚተናነሱ እንደነበር ከሚያሳዩ ነገሮች አንዱ የፍጡርና የስሑር ምግባቸው ነው። አነስ ኢብኑ ማሊክ ረዲየላሁ ዐንሁ አርዳ ከነቢ ባስተላለፉት ሐዲስ ቡኻሪ እንደዘገቡት ኢማም ትርሚዚ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ሲያፈጥሩ በእሸት ተምር ያፈጥሩ ነበረ። ካልተገኘ በነባር በቆየ ተምር ያፈጥሩ ነበረ። ካልተገኘም ውሃ ይጎነጩ ነበር ብለዋል። ጾመው ብለው ባለቤቶቻቸው ቀኑ ሙሉ እንዲደክሙ አያዙም አያስገድዱም ነበር። መግሪብ ሰግደው እንደተመለሱም ስፍራው በምግብ ተሞልቶ አይደርሱም ነበር። ባገኙት ነገር ነበር የሚያፈጥሩት። ይሄን ባህሪያቸውን ቤተሰቦቻቸውን ስለሚያውቁ ከልክ በላይ አይጨነቁም ነበር። ዛሬ ባለንበት ጊዜ እንደሚደረገው ከአነሁ ረመዳን ሲመጣ የምግብ ወር ነው የሚመስለው አብዛኛው ሙስሊሞች ዘንድ። ጾም ስለሚያደክም በተወሰነ መልኩ ገንቢ ምግቦችን ቢበሉ ምንም ማለት አይደለም። ነገር ግን ረመዳን የምግብ ወር እስኪመስል ድረስ ማድ ቤቱን፣ ፍሪጁን፣ ቤቱን በምግብ መሙላት የጾምን ጣዕም እንዳንቀምስ ያደርገናል። ስንጾም በተወሰነ መልኩ ሊርበን ሊደክመን ለአላህ ብለን ምግብ መተዋችንን ልናስታውስ፣ ሁሌ ምስኪኖች እየተራቡ እንደሚቸገሩ ገብቶን ለነሱ ልንራራ አላህ ከሰጠን ልንሰጣቸው ይገባል። ካፈጠሩበት ሰዓት ጀምሮ ነግቶ አዛን እስኪል ድረስ ባለው ሲበሉ ብቻ የሚያድሩ ሰዎች አሉ። የረሱልን ሁኔታ በምናይበት ጊዜ በቴምር በውሃ በወተት እያፈጠሩ ነበር የሚያሳልፉት። ስሑር ላይም ይሄው ነው። ያማረ የሙእሚን ስሑር ቴምር ነው ብለው ተናግረዋል። ከቴምር ውጭ የሆኑ ነገሮችንም እስራፍ ሳናደርግ በመጠኑ ብንበላ ችግር አይኖረውም። ወላክን ስሑር ላይ ቀኑን ሙሉ ሳልበላ ስለምውል ብለው ከልክ በላይ ሊበሉ አይገባም። አብዱላህ ብን ኡነይስ ከአባቱ እንዳስተላለፈው ከዘመዶቼ ጋር አብረን ነበረን። ከነሱ ውስጥ እኔ በእድሜ ትንሹ ነበርኩኝ። እነሱም ነቢን ዓለይሂ ሰላቱ ወሰላም ስለ ለይለተል ቀድር ማን ጠይቅልን አሉ። ይሄም የለይለተል ቀድር 21ኛው ቀን ላይ ነበረ። ነቢን ዓለይሂ ሰላቱ ወሰላም ልጠይቃቸው ሄድኩኝ። ሶላተል መግሪብም ከሳቸው ጋር ደረስኩኝ። ከዛ በኋላ የቤታቸው ደጅ ላይ ሄጄ ቆምኩኝ። ሲገቡ በር ላይ ሲያዩኝ ግባ አሉኝ። አብሬያቸው ገባሁኝ። እራታቸው ቀረበላቸው። ከቀረበው ምግብ ትንሽነት አንፃር እጄን ስሰበስብ ነቢ ዓለይሂ ሰላቱ ወሰላም ተመለከቱኝ ብሏል ረዲየላሁ ዐንሁ። የሰዎች ሁሉ ታላቅ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ጾመኛ ሆነው ውለው ሊበሉት የተዘጋጀላቸው ምግብ የቀረበላቸው እራት አንድ ሰው እንኳን ይጨምር አልነበር። እጁን ሲሰበስብ ነቢ አይተውታል። እጁን የሰበሰበበት ምክንያት ምግቡ አይበቃም ብሎ መስጋቱ እንደሆነ ራሱ ተናግሯል። ዛሬ ብዙ አላህን የማይፈሩ ሰዎች ከበሉ በኋላ ተርፎ የሚጣለው ምግብ ሁለት ሶስት ቤተሰብ አጥግቦ ሊያበላ የሚችልበት ሁኔታ ይኖራል። እነሆ እንደ ነቢዩ ልንተናነስ አዱንያን ቸላ ልንል ይገባናል። ዙህድ ብሎ ማለት አኼራ ላይ የማይጠቅመንን ነገር መተው፣ የአኼራ ጉዟችን እንዲደክምና እንዲዘገይ የሚያደርግን ነገር ሁሉ መተው ማለት ነው። የአዱንያን ጸጋ ልንቀንስ ይገባናል።
አብዝቶ መብላት፣ አብዝቶ መልበስ፣ ቤትን ከልክ በላይ ማሳመር፣ ከአዱንያ ሰዎች ጋር መፎካከር ይህ አኼራችን እንዲጎዳ ያደርጋል። ዙህድ ሁለት ደረጃ አለው። አንደኛው ሐራም የሆኑ አላህ የከለከላቸው ነገሮችን መተው ነው። ይህ ዋጅብ የሆነ የዙህድ አይነት ነው። እንደዚሁ ደግሞ አላህ ሐላል ያደረጋቸው ነገሮችን እያደረጉና በሱ እየተዝናኑ እየተደሰቱም አላህ ግዴታ ያደረገውን ነገር ከመተው መራቅና መጠንቀቅም ዋጅብ የሆነ የዙህድ አይነት ነው። ከዛ ከፍ ብሎ ያለው ሙስተሐብ ተመራጭ የሆነው ዙህድ ለአዱንያ በመጠኑ መኖርና መንቀሳቀስ ነው። የአዱንያ ጥቅማ ጥቅሞችን፣ ብልጭልጮችን፣ ጌጦችን እየተከታተልን እንደሆነ ከአኺራ ጉዟችን ወደ ኋላ እንላለን። ዋናውን ዓላማችንን እንረሳለን። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ከነበራቸው አሕዋልና ባህሪ አንዱ በሌላ በኩልም ዱንያን ቸላ ይሉ እንደነበረ የሚያሳየው ባህሪያቸው ሰደቃና በጎ ስራ ማብዛታቸው ነው። ሰደቃ መስጠት፣ በምንችለው ሁሉ ለሰዎች በጎ ነገር ማድረግ የአዱንያን ጠፊነት የማወቅ ምልክት ነው። አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ነቢ ዓለይሂ ሰላቱ ወሰላም ከሰዎች ሁሉ ለጋስና ለኸይር ነገር ፈጣን ሰው ነበሩ። ይበልጥ ደግሞ ነቢ ሰላቱ ወሰላም ለኸይር ነገር ፈጣን የሚሆኑት ረመዳን ሲገባ ነበረ። ከጅብሪል ጋር ሆነው ቁርአን የሚማማሩበት ወቅትም ላይ ነበር ከመቼውም በላይ የሚፈጥኑት። ያኔ ነቢ ሰላቱ ወሰላም ከኃይለኛ ንፋስ የበለጠ ለኸይር ነገር ፈጣን ነበሩ ብላ ነቢ ሰላቱ ወሰላም ከሌላ ጊዜ እጅግ በጣም በበለጠ መልኩ ኸይር ስራ ላይ መልካም ነገር ላይ ይሽቀዳደሙ የነበረው ከመቼውም በላይ ለየት ባለ መልኩ ቁርአንን ይማማሩ ስለነበረ ነው። ቁርአንን ይቀሩ ስለነበረ ነው። አዘውትሮ ቁርአንን መቅራት ኢማንን ያድሳል። አዱንያን ከልባችን አውጥተን እንድንጥል ያደርጋል። ለአኺራ እንድንዘጋጅ ያነሳሳናል። በተቃራኒው ደግሞ ቁርአንን በራቀን ቸላ ባለን ቁጥር የአዱንያ ፍቅር ልባችን ይቆጣጠረዋል። አኺራን እንረሳለን። ረመዳን ላይ ከመቼውም በላይ በኸይር ስራ ይሽቀዳደሙ ነበር፣ ፈጣን ነበሩ ስንል ሁሉንም የኸይር አይነቶችን የሚያካትት እሽቅድድምና ፍጥነት ነበረ። ሰዎችን መምከርና ማስተማር፣ አላህ ከሰጣቸው ነገር መስጠት፣ ሐጃ ያላቸው ሰዎችን ሐጃ ማሳካት፣ የተራበን ሰው ማብላት፣ ኢላ ገይሪ ዛሊክ የኸይር አይነቶችን ይሰሩ ነበር። አላህ የማራቸው ከፍ ያደረጋቸው ሰው ከመሆናቸውም ጋር ኸይር ስራ ላይ ይሽቀዳደሙ ነበር። ይህ ኸይርነት ለራሳቸው ብቻ አልነበረም፣ ለሌሎችም ይተርፍ ነበር። በራሱ ጥሩ ሆኖ የሚኖር ሰው አለ። ነገር ግን ከዙሪያው ያሉ ሰዎችን አያስታውስም፣ አይረዳም። ረሱላችን ግን ዓለይሂ ሰላቱ ወሰላም ደግነታቸው ለሌሎችም የሚተርፍ ነበር። ችግር ላይ ያሉ ሰዎችን አስቀድመው ይረዱ ነበር። መጥተው እስኪለምኑ ድረስ አይጠብቋቸውም ነበር። አቅም ያላቸው ሰዎች፣ አላህ ዱንያን የሰጣቸው ሰዎች ሀብት ንብረታቸውን ጥለው ሳይሄዱ በፊት ለአኺራቸው ኸይር ስራ ሊሰሩ ይገባቸዋል። የተራቡን ሊያበሉ፣ የተቸገሩን ሊረዱ፣ የታመሙን ሊያሳክሙ ይገባቸዋል። ተቸግሮ የሚሄድበት ጠፍቶት መጥቶ እስኪለምንህ ድረስ ልጠብቅ አይገባም። ለሙእሚን እንዳንድ ሰውነት ነው ተብሏል። ጎረቤትህ፣ ዘመድህ፣ ሙስሊም ወገንህ ታሞ ተርቦ ተቸግሮ እያየህ አላህ ተባረከ ወተዓላ ከሰጠህ ኒዕማ ከመስጠት ወደ ኋላ ምትል ከሆነ፣ ሙስሊም እህትሽ እየተቸገረች ለራሷም ለልጆቿ የምትበላውን አጥታ በራብ እየተሰቃየች አይተሽ ዝም ምትይ ከሆነ ኢማንሽ አልተስተካከለም። ነቢ ዓለይሂ ሰላቱ ወሰላም ጎረቤቱ ተርቦ እያደረ እሱ ጠግቦ የሚያደርሰው አላመንም ብለዋል። ወሀከዛ ነቢ ሰላቱ ወሰላም ረመዳንን በጥንካሬ በጂሃድና በእጅቲሃድ ያሳልፉት ነበር። ጾም ነው ብለው ተኝተው አይውሉም ነበር። ጾም ነው ብለው ስራቸው ሙሉ በሙሉ አያቆሙም ነበር። ሌላ ጊዜ የሚሰሩትን ስራ ይሰሩ ነበር። ዒባዳቸውንም በተሻለ መልኩ ይሰሩ ነበር። በተለይ ከምንም በላይ ጉልበትና ልፋት ድካም የሚያስፈልገው ጂሃድንም በተለያየ መልኩ ረመዳን ላይ አድርገዋል። የበድር ዘመቻ ረመዳን ላይ ነው የተደረገው። ሐቅና ባጥል የተለየበት የውመል ፉርቃን የተባለው፣ መካን በተውሂድና በእስላም ከፍተው የገቡትም ረመዳን ላይ ነው። የተቡክ ዘመቻም ረመዳን ላይ ነው የተደረገው። ሐምዛን አሚር አድርገው ሰይፈል ባህር የተሰኘው ዘመቻም ረመዳን ላይ ነው የተደረገው ከሂጅራ የመጀመሪያው ዓመት ላይ። እንደዚሁ ከሂጅራ ስድስተኛው ዓመት ላይ አብዱላህ ብን አቢ ዓቲክን ኃላፊ አድርገው ሰዎች በተለያየ መልኩ ተደራጅተው ነቢይን ሰሐቦችን እንዲዋጉ ያነሳሳ የነበረን አቡ ራፊዕ የሚባልን ሰው እንዲጋደሉ የላኳቸው ረመዳን ላይ ነው። ኻሊድ ብን ወሊድን ዑዛ በመባል የሚታወቀውን ሙሽሪኮች ያመልኩት የነበረውን ታቦት እንዲያፈርስ የላኩትም ረመዳን ላይ ነው። ወሀከዛ ራሳቸውም ሰሐቦቻቸውም ረመዳን ላይ የተለያዩ የኸይር ስራ አይነቶችን ይሰሩ ነበር፣ አድካሚ የሆኑትንም ጭምር። ውስጣችን በጠነከረ ቁጥር ኸይር ስራ ላይ እንበረታለን። የሚከብደን ነገር አይኖርም። ውስጣችን ስለደከመ ለአኼራ ያለን ናፍቆት ስለቀነሰ ነው ብዙ ዒባዳዎችን አንችልም ያለን የምናሳልፈው። ጾመኛ ነኝ ደክሞኛል ብለው ዙህርን ዐስርን ቤት የሚሰግዱ ብዙ ወንዶች አሉ። ባፈጠሩበት ተኝተው ዒሻ የሚያልፋቸው ብዙ ሰዎች አሉ። ስሑር በልተው ተኝተው ፈጅር የሚያልፋቸው እንደዚሁ ብዙ ወንዶችና ሴቶች አሉ። ረመዳን ይበልጥ ኸይር ስራ ላይ እንድንጠነክር ሊያደርገን ይገባል እንጂ ሊያሰንፈን አይገባም። ዋናው የሰውነት መፈርጠምና መደለብ ሳይሆን የልብ መጠንከር ነው። ዒባዳ ልብን ያጠነክራል። ዱንያን ችላ እንድንል ለጀነት እንድንጓጓ ያደርጋል። የጂሃድ አይነቱ ብዙ ነው። ሰሓቦች ነፍስያቸውን አሸንፈው ሌሎችን ጂሃድ ለማድረግ ችለዋል። ረመዳን ላይ አኸልሸ እንኳ እስቲ ዋና ጂሃድ የሚባለውን አልጂሃዱል አክበር እንኳ ተግባራዊ እናድርግ። አልጂሃዱል አክበር ማለት ነፍስያን መታገል ማለት። ነፍስያን በተለያየ መልኩ ታግለን ማሸነፍ ከቻለን እውነትም ሙጃሂዶች ነን። ዋጅባትን መወጣት ላይ ነፍስያችን እንታገላል። አላህ ዋጅብ ያደረገብንን ነገር ሳንሰለች ደከመኝ ሳንል በጥሩ ንያ ለማድረግ እንሞክር። አንድ የጂሃድ አይነት ነው። አላህ ሐራም ያደረጋቸው ነገሮች ሙሉ በሙሉ ለመተው ጥረት እናድርግ። ይሄ አንዱ የጂሃድ አይነት ነው። ሱና የሚባሉ ይበልጥ ወደ አላህ የሚያቃርቡ ነገሮችንም ሳናቋርጥ በቋሚነት ለመስራት ነፍሳችንን እንታገላል። ይሄም አንድ የጂሃድ አይነት ነው። ሰዎችን በየትኛውም መልኩ አዛ አላደርግም ብሎ ነፍስን ማሳመን መታገል የጂሃድ አይነት ነው። ዘመዶችን መርዳት፣ የታመመን ሰው መጠየቅ፣ የተጣላን ሰው ማስታረቅ፣ የሚበድሉን ሰዎችን መታገስ የጂሃድ አይነት ነው። እነዚህ ነገሮች ላይ ሁሉ የተሳካለት ሰው ጂሃዱ ላይ ድል አድርጓል ማለት ነው። ወሀከዛ አላዋቂዎችን ማስተማር፣ ቁርአን ማስቀራት፣ ሰዎች ዝክር እንዲሉ መገፋፋት አንዱ የጂሃድ አይነት ነው። እንደዚሁ ረመዳን ላይ ነብዩ ያንጸባርቋቸው ከነበሩ ነገሮች መሃል አንዱ አህለል ኪታቦችን አይሁድና ነሷራን መኻለፍና መጻረር መቃረን ነበር። ረመዳን አቂዳችንን ይበልጥ የምናጠናክርበት ወርም ጭምር ነው ማለት ነው። ኡመቴ ኸይር ላይ ጥሩ ሁኔታ ላይ ከመሆን አይቦዘንም ፀሐይ መጥለቋን እንዳረጋገጡ ፈጥነው እስካፈጠሩ ድረስ ብለዋል። ይሄን ታዲያ ከአቂዳ ጋር አህለል ኪታብን ከመኻለፍ ጋር ምን አገናኘው የተባለ እንደሆነ لأن اليهود والنصارى يؤخرون ብላ ኢማም አቡ ዳውድ እንደዘገቡት ፀሐይ መጥለቋ ከተረጋገጠ ፈጥኖ ማፍጠር ዲናችን ጥሩ የመሆኑ ምልክት ነው። ማዘግየት ደግሞ ከአይሁድና ከነሷራ መመሳሰል። ሌላ ኢማም ሙስሊም በዘገቡት ሐዲስም የኛና የአህለል ኪታቦች የክርስቲያኖች የአይሁዶች ጾም መለያው ስሑር መብላት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዲነል እስላም ከሌሎች እምነቶች የሚለይበት ብዙ መለያዎች ኸሳይሶች አሉ። ኡመቱ ዲናቸው ከተዛባ ከተቀየረ ሰዎች ጋር እንዳይመሳሰል ጥንቃቄዎችን አድርጓል። ጾመን ውለን እንኳ ስንበላ ፈጠን ብለን ፀሐይ እንደጠለቀች ማፍጠራችን አንድ የአቂዳችን መገለጫና አካል ነው። ደክሞን እንኳ ብንተኛ ኃይለኛ እንቅልፍ ላይ እንኳ ብንሆን ስሑር መብላት የሙስሊሞች ጾም አንዱ መለያ ነው። እንደ አህለል ኪታብ ምሽት ላይ በበላሁት አድሬ አልጾምም፣ ከአይሁዶች ከክርስቲያኖች በተግባርም ጭምር መለየት አለብኝ ብሎ ከእንቅልፉ ተነስቶ የተቸገረም ቢሆን ስሑር የበላ ሰው በዚህ ስራው አላህ ዘንድ አጅር ያገኝበታል። ለራሱ ለነፍስያው ለሆዱ በልቶም አጅር ያገኛል። ሊማዳ ነብዩ ሰለላሁ ዐለይሂ ወሰለም የኛና የአህለል ኪታቦች የአይሁድ የነሷራ ጾም መለያው ስሑር መብላት ነው ብለዋል። ስሑርን መተው ከአህለል ኪታብ መመሳሰልን ሊያስከትል ይችላል ማለት ነው። ወሀከዛ ረመዳን ላይ ኢማናችንን ተውሂዳችንን ልንጠብቅ፣ ኸይር ስራ ላይ ልንሽቀዳደም፣ አላህን ልንፈራ፣ አላህን በብዛት ልናስታውስ፣ መልካም ስራ ላይ ልንሽቀዳደም ይገባል። እነሆ ይህ በጥቅሉ ነብዩ ረመዳን ላይ ከጌታቸው ጋር የነበራቸው አህዋል ምን ይመስል ነበረ? ረመዳንን በመልኩ ይጾሙ ነበረ? ከቁርአን ጋር የነበራቸው አህዋል ምን ይመስል ነበር? ኢዕቲካፋቸው ምን ይመስል ነበር? የሌሊት ሶላታቸው ምን ይመስል ነበረ? ቃኝተናል። እኛም ረመዳንን በዚህ መልኩ ልንጾም ይገባናል። ወኢን ቱጢዑሁ ተህተዱ ተብሏል። ነቢ ሙሐመድን ከታዘዛችሁ ቀናውን መንገድ ትጨብጣላችሁ።